የተሻሻሉ አሰራሮችንና ቴክኖሎጂዎችን በመጠቀም ምርትና ምርታማነትን በማሳደግ የአርሶ አደሩ ተጠቃሚነት ለማረጋገጥ እሴት ማግኘት በሚችልበት መልኩ ማምረት እንዲችል የተሻሻሉ አሰራሮችን፣ ግብዓትና ቴክኖሎጂን በአግባቡ እንዲጠቀም ትኩረት ተደርጎ እየተሰራ መሆኑን የወረዳው ግብርና ጽሕፈት ቤት ተወካይ ኃላፊ አቶ አሊ ኢብራሂም ገልጸዋል።
የ2008 2009 የምርት ጭማሪ ስራችን ላይ ቴክኖሎጂና አዳዲስ አሰራሮችን በመጨመር አርሶ አደሩ ምርትና ምርታማነት ከእጥፍ በላይ እናሳድጋለን በሚል ግብ ይዘን እየተንቀሳቀስን ነው ያለው።
ወረዳው ጤፍና ማሽላ በብዛት ከሚመረትባቸው ቀበሌዎች አንዱ በሆነው በ021 አራቦ ቀበሌ በ6 ሄክታር መሬት ላይ ቁንጮ ጤፍን ኩታ ገጠም መሬት ባላቸው አርሶ አደሮች ማሳ ላይ በመስመር እየተዘራ ይገኛል። አንዳንድ ያነጋገርናቸው የቀበሌው አርሶ አደሮች ጤፍን ኩታ ገጠም መሬት ካላቸው አርሶ አደሮች ጋር በጋራ በመስራታቸው የተሻለ ምርት ማግኘት እንዲችሉና ጥሩ የሆነ የገበያ አቅርቦት እንዳገኙ እንደሚያስችላቸው ተናግረዋል።
በዚህ ባራቦ ቀበሌ ላይ የተመረጠች ኩታ ገጠም የሆነች ጤፍን በመስመር በማዳበሪያና በምርጥ ዘር በመጠቀም ብንዘራ አዋጭነቱን፣ ያው በመስመር መዝራት አዋጭነቱን ተደጋጋሚ ብዙ ጊዜ ተሞክሮ ስላለን ሰብሰብ ብለን በአንድ ቦታ ብንሰራው ደግሞ የበለጠ የገበያም አቅርቦት እንደዚሁም የምርት ጭማሪውንም በበለጠ ለማስፋት ይጠቅማል በማለት አርሶ አደሩ ሙሉ በሙሉ ስላመነበት እንደዚህ ዛሬ በዘመቻ ሁሉም በፍላጎቱ ሳይገደድ በፍላጎት መጥቶ በደቦ ሁሉን እርሻ አርሶና ያው በሬ የሌለው በጉልበቱ፣ በሬ ያለው በሬውን ይዞ በመገኘት በማዳበሪያ በመስመር እንደዚሁ ምርጥ ዘር በመጠቀም ይኸው ዛሬ ያው የኩታ ገጠም ስራችንን በደንብ እየሰራን እንገኛለን ማለት ነው። ጠቀሜታውን ወደ ጠቀሜታው ስንገባ የምርት ጭማሬን እጥፍ እንደሚያሳድግ ተደጋጋሚም በተሞክሮ በተለያዩ አርሶ አደሮች ያው እንደዚህ በኩታ ገጠም ሳይሆን በየብቻቸው ተሞክሮ ስላለ ያንን ግን በኩታ ገጠም ብናደርገው ውጤታማ እንሆናለን የሚል እንትኑ እምነቱ ስላደረብን ይህን ሙከራ ዘንድሮ የመጀመሪያ ያው ሞዴል እንድንሆን አብቅቶናል ማለት ነው።
በወረዳው በዘንድሮ የምርት ዘመን ከወትሮ በተለየ መልኩ ሁሉንም የግብርና ፓኬጆች ተግባራዊ በማድረግ ምርትን በእጥፍ ለማሳደግ ሁሉም አካል ርብርብ ማድረግ እንዳለበት ኃላፊው አሳስበዋል።